ወደ ሰዓቱ የስፖርት ዘገባ እናልፋለን። ለ2014 የዓለም ዋንጫ ማጣሪያ የመጀመሪያ የምድብ ጨዋታውን ከደቡብ አፍሪካ ጋር ያደረገው የኢትዮጵያ ብሔራዊ ቡድን 1 አቻ ተለያየ። የደቡብ አፍሪካው አሰልጣኝ ማሲሞኔ የኢትዮጵያ ብሔራዊ ቡድን ከኛ የተሻለ ነበር ብለዋል። የዋሊያዎቹ አሰልጣኝ ሰውነት ቢሻው በበኩላቸው በአቻ ውጤት መደሰታቸውን ገልጸዋል። ዮናስ ኃይለመስቀል።
Bafana began their campaign to qualify for the 2014 FIFA World Cup and Tunisia is again the heart of the
ዋሊያዎቹ በተከታታይ የሚያደርጓቸውን የዓለምና የአፍሪካ ዋንጫ ማጣሪያዎች አንድ ብለው የጀመሩበት ነበር የትላንቱ የሩስተንበርግ ጨዋታ። በምድብ አንድ ደቡብ አፍሪካ ኢትዮጵያን ያስተናገደችበት። ከዚህ ቀደም ሰባት ተከታታይ ጨዋታዎችን ማሸነፍ የተሳናቸው ባፋና ባፋናዎች ትላንትም ለዋሊያዎቹ እጅ ሰጥተዋል። በ30ኛው ደቂቃ ነበር ሳላዲን ሰይድ በደቡብ አፍሪካ ተከላካይ መስመር የተፈጠረውን ስህተት ተጠቅሞ ግብ ያስቆጠረው። የሳላዲን የአጨራረስ ብቃት ከፍተኛ አድናቆትን አስችሮታል።
Had no chance. Bafana Bafana were more purposeful in the second half.
ከረፍት መልስ ይበልጥ ጫና ፈጥረው የተጫወቱት ባፋናዎች በርካታ ሙከራዎችን አድርገዋል። ይሁንና ለብሔራዊ ቡድኑ በመሰለፍ ራሱን የማሳየት እድል ባገኘበት ጨዋታ ግብ ጠባቂው ሲሳይ ባንጫ በርካታ አደገኛ ኳሶችን አምክኗል። ባለሜዳዎቹን ከመሸነፍ የታደገችው ጎል በ80ኛው ደቂቃ በምፌል አማካይነት ተገኝታለች። በእኛ በኩል ጥሩ ጨዋታ አላሳየንም። ኢትዮጵያውያኑ የተሻለ ተጫውቷል። አሁንም የሚቀሩትን 15 ነጥቦች ለመሰብሰብ መስራት ይጠበቅብናል ሲሉ የደቡብ አፍሪካው አሰልጣኝ ማሲሞኔ ተናግረዋል። የዋሊያዎቹ አሰልጣኝ ሰውነት ቢሻው በበኩላቸው በአቻ ውጤት መደሰታቸውን ገልጸዋል። አቻ በመውጣታችን ደስተኞች ነን። በሜዳችን የተሻለ እንጫወታለን። በወጣቶችና ብዙም ልምድ ባላካበቱ ተጫዋቾች የተሞላ ቡድን ያለን፣ አብዛኞቹ እንዲያውም ለመጀመሪያ ጊዜ ለብሔራዊ ቡድን የተሰለፉ ናቸው በማለት። ኢትዮጵያ ቀጣይ ጨዋታዋን በመጪው ቅዳሜ አዲስ አበባ ላይ ታደርጋለች። ተጋጣሚዋ መካከለኛው አፍሪካ ሪፐብሊክ ትሆናለች። መካከለኛው አፍሪካ ሪፐብሊክ ቦትስዋናን 2-0 በማሸነፏ ምድቡን በአንደኝነት በ3 ነጥብ ትመራለች። ኢትዮጵያና ደቡብ አፍሪካ አንዳንድ ነጥብ ይዘው ይከተላሉ። በሌሎች ምድቦችም በርካታ የአፍሪካ ሀገራት የምድብ ማጣሪያ ጨዋታዎችን አድርገዋል። በምድብ 6 በርካታ ከዋክብቷን ያላሰለፈችው ናይጄሪያ ናሚቢያን ገጥማ 1-0 አሸንፋለች። የናይጄሪያን ብቸኛ ግብ ኡቺ አስቆጥሯል። ጊኒ በትራኦሬ ግብ ከሜዳ ውጪ ዚምባብዌን 1-0 አሸንፋለች። ቤኒን በማሊ ላይ ያልተጠበቀ የ1-0 ድል ስታስመዘግብ አሞትዮሲ ብቸኛውን ጎል አስቆጥሯል። አንጎላ ከዩጋንዳ፣ ቶጎ ከሊቢያ፣ ኒጀር ከጋቦን ያደረጓቸው ጨዋታዎች በአቻ ውጤት ተጠናቀዋል።
In the box before blasting the ball past Freese for the goal.